በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በኅዳር 20 ቀን ታስበውና ተከብረው ለሚውሉ ለቅዱሳን ኃያል ሰማዕት ማር ቴዎድሮስና ቅዱስ አንያኖስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱስ ቴዎድሮስ ማር ሰማዕት በቤተ ክርስቲያን የሰማዕታትነትና አለቃ ከተሰጣቸው ሰማዕታት አንዱ የሆነው ማር ቴዎድሮስ የተወለደው በምድረ አንጾኪያ ወይም ሶሪያ በ3ኛው መቶ ክፍለ ዘመን ነው። አባቱ ዮሐንስ በትውልዱ ግብፃዊ የሆነ ክርስቲያን ነው። እናቱ ግን አስቸጋሪና ጣዖት አምላኪ ሶርያዊት ነበረች። ባልና ሚስት አብረው ሲኖሩ ሚስት ባሏ ክርስቲያን መሆኑን አታውቅም ነበር። ቴዎድሮስ የእግዚአብሔር ስጦታ ማለት ነው። በተወለደ ጊዜ ግን ጠብ ተነሳ። እሱ ክርስትና ለማስነሳት፣ ሚስት ደግሞ ወደ ጣዖት ቤት ለመውሰድ ተጋጩ። ሚስት ወገኖቿ ባለስልጣን ናቸውና ልጁን ቀምታ ባሏን ዮሐንስን ወደ ግብፅ አሳደደችው። ዮሐንስ በስደት ባለበት ሀገር ስለ ልጁ ፈጽሞ ይጸልይ ያለቅስም ገባ። እግዚአብሔር ደግሞ ልመናውን ሰማ። ማር ቴዎድሮስ ወጣት በሆነ ጊዜ ማንም ሳይጠራው ወደ ቤተ ክርስቲያን ሄዶ ተማረ፣ ተጠመቀ። ዕለት ዕለትም ጾምና ጸሎትን ከምጽዋት ጋር ያበዛ ድንግልናውን ለመጠበቅ ይተጋ ነበር። በዛው ልክ ደግሞ ገና በ20 ዓመቱ በጉልበቱ ኃያል በውበቱም ደመግቡ በጠባዩም ገራገር ነበርና ተወዳጅ ነበር። ነገስታቱም የአንጾኪያ የጦር ሰራዊት አለቃ አድርገው ሾሙት። እነሆ እስከ ዛሬ የሰራዊት አለቃ ተብሎ ይጠራል። ማር ቴዎድሮስ በተሳተፈባቸው ጦርነቶች ሁሉ ተሸንፎ አያውቅም። ይልቁኑ የነገስታቱን የጠላት ልጆች በመማረክ ነው የሚታወቀው። እንዲያውም አንድ ጊዜ ከአሕዛብ ጋር በተደረገ ጦርነት ብቻውን አሸንፏል። የፋርስ ሰዎች ሊዋጉ ሲመጡ መልአክ ከሰማይ ወርዶ ሰይፍ ሰጠው። ፋርሶች በከንቱ ከምትጠፉ ወደ ሀገራችሁ ተመለሱ አላቸው። እነርሱ ግን ተሳለቁበት። ከፈረሱ ወርዶ ወደ ምስራቅ ዞር ብሎ ጸልዮ በመስቀል አማተበ። በመካከላቸውም ገብቶም በመልአኩ ሰይፍ ለወሬ ነጋሪ ሳያስቀር አጠፋቸው። አንድ ቀን ወደ አንድ ከተማ ቢገባ ዘንዶ ሲመለክ አገኘ። ይባስ ብሎ የአንዲት ክርስቲያን ልጆችን ለመስዋዕትነት ሲያቀርቧቸው ተመለከተ። በስመ ሥላሴ አማትቦ በፈረሱ ላይም ተቀምጦ ዘንዶውን በጦር ገደለው። የዘንዶውም ርዝመት 24 ክንድ ነበር። ከነገር ሁሉ በኋላ ቅዱስ ቴዎድሮስ ስለ አባቱ ወሬ ሰምቶ ካለበት ስፍራ አፈላልጎ አግኝቶት ደስ አሰኘው። እስኪያርፍ አብሮት ቆይቶ ቀብሮት ወደ አንጾኪያ ሲመለስ ግን የሚያሳዝን ነገርን ጠበቀው። ክርስቶስ ተክዶ ጣዖት ቆሞ አብያተ ክርስቲያናት ተቃጥለው የክርስቲያኖች ደም ፈሶ ከተማዋ በግፍ ተሞልታ ተመለከተ። እርሱም በዚያች ሰዓት መወሰን ነበረበትና አደረገው። የሁሉ የሰራዊት አለቃ ቢሆንም የክብር ልብሱን አውልቆ በአጭር ታጥቆ በንጉሱ ዲዮቅልጥያኖስ ፊት ቆመ። ማር ቴዎድሮስ በአደባባይ እንዲህ ተናገረ። አንሳ አምልኮ ለክርስቶስ ንጉሥ ስብሐት በኩሉ ልቤ ወሰውለቱ። እኔስ የክብር ባለቤት ክርስቶስን በፍጹም ልቤ አመልከዋለሁ፣ ለእርሱ ብቻ እሰዋለሁ አለው። ንጉሱም በቁጣ መሬት ላይ ጥለው እንዲደበድቡት አዘዘ። ወታደሮቹም ደሙ እስኪንጠፈጠፍ ገረፉት። በብዙ መክፈልተ ኩነኔ አሰቃይተው በእሳት አቃጠሉት። እርሱ ግን በጸሎቱ እሳቱ ውሃ አደረገው። ወታደሮቹ እርሱን በብዙ አሰቃዩ። እርሱ ግን በእግዚአብሔር ጸና፣ ታገሰ። በመጨረሻም ጌታችን በግርማ ወርዶ ወዳጄ ቴዎድሮስ ስምህን የጠራ መታሰቢያህን ያደረገ ገድልህን ዜናህን የጻፈ ያጻፈ ያነበበ ገዝቶ በቤት ውስጥ ያኖረውን ሁሉ እምርልሃለሁ አለው። በስሙም ረድኤት እንደሚደረግ ነግሮት አረገ። ወታደሮቹም በዚህ ቀን አንገቱን ሰይፈው የክብር አክሊልን ተቀብሏል። እጅግ ብዙ ሺህ ሰዎችም አብረው ተሰይፈዋል። በኅዳር 20 ቀን ታስቦና ተከብሮ የሚውለው ሌላው ቅዱስ አባት ቅዱስ አንያኖስ ዘግብጽ ነው። ይህ ቅዱስ አባት ውለታው ከፍ ያለ ነውና በምድረ ግብጽ እጅግ ይከበራል። በተለይ ክርስትና ከሐዋርያት ተቀብሎ ለምዕመናን ያስረከበ አባት በመሆኑ ልዩ ቦታ ይሰጠዋል። ይህስ እንደምን ነው ቢሉ ወንጌላዊ ሐዋርያ ቅዱስ ማርቆስ በሊቀ ሐዋርያ ቅዱስ ጴጥሮስ ተመድቦ በፈቃደ እግዚአብሔር ወንጌልን ይሰብክ ዘንድ በ50ዎቹ ዓመተ ምህረት አካባቢ ወደ ምድረ ግብፅ ወረደ። እስክንድሪያ ከተማ በሜዲትራኒያን ባህር ዳርቻ እንደመኖራቸውም መጀመሪያ ወደ እርሷ ደረሰ። ልክ ወደ ከተማ ሲገባ ገና አንደበቱ ለወንጌል ሳይከፈት እንቅፋት መጥቶት ጫማው ተበጠሰ። ያን ሁሉ በረሃ የቻለች ጫማ በእንቅፋት በመበጠሷ እያዘነ ወደ ጫማ ሰፊ ዘንድ ደርሶ ስራልኝ ይለዋል። ይህ ጫማ ሰፊ አንያኖስ ወይም አንያኑ ይባላል። ጣዖት አምላኪ ግን ደግሞ ቅንና ግር የሆነ ሰው ነበር። እሺ ብሎ ሲሰፋለት መሳፍቻው ስቶ መሃል ጣቱን ወጋው። ኢታስታኦስ ብሎ ጮኸ። ትርጉሙም አንድ አምላክ ማለት ነው። ይህንን የሰማው ቅዱስ ማርቆስ ቀና ብሎ ጌታዬ ሆይ ጎዳናዬን ስላቀናህልኝ አመሰግንሃለሁ ብሎ ምራቁን ትፍ ብሎ በጭቃ የአንያኖስን እጅ ቀባው። ወዲያውም ደሙ ቆሞ ቁስሉም ድኖ እንደነበረ ሆነ። በዚህ ተአምር ድንጋጤ ደስታም ቢሰማው ማነህ አንተ ሲል ቅዱሱን ጠየቀው። ወንጌላዊ መልሶ እኔ የክርስቶስ ሐዋርያ ነኝ አለው። አንያኖስም እባክህ ወደ ቤት እንሂድ ብሎ ሐዋርያውን ጋበዘው። በቤት ሲደርሱም ከሚስቱና ከልጆቹ ጋር አስተናግደውት የሕይወትን ቃል ለመኑት። ቅዱስ ማርቆስም ከስነ ፍጥረት እስከ ጌታችን የማዳን ሥራ አስተምሯቸው አመኑ። አጥምቆ ሥጋ ወደሙን አቀበላቸው። ይህችው የቅዱስ አንያኖስ ቤትም በምድረ ግብፅ የመጀመሪያዋ ጉባኤ ቤትና ቤተ ክርስቲያን ሆነች። ቅዱሱ ሐዋርያ በ60 ዓመተ ምህረት አካባቢ በቅዱስ አንያኑ ቤት ሆኖ በርካቶችን አሳመነ። በሰማዕትነትም ከማረፉ በፊትም ቅዱስ አንያኖስን የምድረ ግብፅ ሁሉ ሊቀ ጳጳስ ወይም ፓትርያርክ አድርጎ ሾመው። ቅዱስ አንያኖስም ለ12 ዓመታት የክርስቶስን መንጋ እያበዛ ተጋደለ። ከሐዋርያው የተቀበለውን ንጹሕ ዘር ዘራ። የድህነት የምስራቹንም አዳረሰ። ይህ ሁሉ መልካም ተክል ዛሬም ድረስ ሳይጠወልግ አለ። የአሁኑ ፓትርያርክ አቡነ ታዎድሮስም ከቅዱስ ማርቆስ 118ኛ ሲሆኑ ከቅዱስ አንያኖስ 117ኛ ናቸው። ቅዱሱ ለእኛ ኢትዮጵያውያንም የክህነት አባታችን ነው። ይህቺ ቀንም ዕለተ ዕረፍቱ ናት። አምላከ ቅዱሳን ክፉን አርቆ ከበጎ ዘንድ ያድርሰን፣ ከበረከታቸውም ይክፈለን። በኅዳር 20 ቀን ታስበውና ተከብረው የሚውሉ ዓመታዊ የቅዱሳን በዓላት፦ ማር ቴዎድሮስ ኃያል ሰማዕት፣ ቅዱስ አንያኖስ አንያኑ። ወርሃዊ በዓላት ደግሞ ቅዱስ ዮሐንስ ሐጺር፣ ቅዱስ አክሎግ ቀሲስ፣ ቅዱስ አፄ ካሌብ ጻድቅ ንጉሠ ኢትዮጵያ፣ አባ አሞንዮስ ዘሀገረ ቶና፣ ቅድስት ሳዲሽ የዋሂት ናቸው። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን ጌታን እርሱን ክርስቶስን በልባችሁ ቀድሱት። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 13። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግልህን አእላፍ መላእክት እያሳሰብ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኮ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር በጌታ እናት በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።